በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የማምላክ የድንግል ማርያም የአስራት ልጆች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አላችሁ? አሜን። የአባታችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ እንደሚታወቀው ከሰሞኑ ወደ እናንተ ኢትዮጵያ የተሰኘ አይበቃም ወይ የሚል ሀሳብ ያለው አዲስ ዝማሬ ከወንድሜ ዘማሪ አርቲስት ይገረም ጋር ወደ እናንተ እንደደረሰ የቅርብ ጊዜ ትዝታ ነው። እግዚአብሔር ወዶና ፈቅዶ ስራውም እየታየ ነው፣ እናንተም እያያችሁት ነው። በዚሁ አጋጣሚ አስተያየታችሁን ለለገሳችሁን፣ ጥሩ ነው ብላችሁ ላበረታታችሁን፣ እሱም ብቻ ሳይሆን ደግሞ ይሄንን ብትጨምሩበት ላላችሁን ሁሉ እግዚአብሔር ያክብርልን፣ እንዳሰባችሁን እግዚአብሔር ያስብልን ብለናል። እንደምታዩት እንግዲህ መዝሙሩ ሀገራዊ ስሜት ያለው፣ የቤተ ክርስቲያንን ሕልውና የሚጋፉ ሰዎችንም አለው ለቤተ ክርስቲያን አለው ልሽ ያልንበት መዝሙር ስራ ነው። ሁላችሁም ደስተኛ እንደሆናችሁ ተስፋ አደርጋለሁ። ዛሬ ወደ እናንተ የመጣሁበት ትልቁ ምክንያት ምንድን ነው? ይህንን መዝሙር እንግዲህ ብዙ ሰው እያየው እንደመሆኑ መጠን ለተለያየ ሀሳብ ለተለያየ ዓላማ ለማዋል የሚፈልጉ ወንድሞች አሉ፣ እያየን ነው። እንድታውቁልን የምንፈልገው ከዚህ በፊትም በተለያዩ social media ዎች ላይ እንደሰማችሁት አላማርርም የሚል ቁጥር አንድ አልበም ስራ እየሰራን ነው። እንግዲህ የዛ ማዳረሻ ነው አይበቃም ወይ የሚለው ዝማሬ። በቅርቡ እግዚአብሔር ቢፈቅድ እኛ ዝግጅት ጨርሰናል። ሀገራችን እግዚአብሔር ሰላም ያድርግልን፣ ዓለማችንን ሰላም ያድርግ። የምንጠብቀው እሱን ብቻ ነው። ስራው ወደ እናንተ ይደርሳል። ታዲያ ያንን አስመልክቶ ቅድሚያ ያዘጋጀነው መዝሙር መዳረሻ መዝሙር ነበር። ኢትዮጵያ የተሰጠው ሙሉ አልበም ስራው ኢትዮጵያን ጨምሮ ለኩላሊት በጎ አድራጎት ማህበር የተለገሰ ስራ ነው። ለተለያየ ዓላማ ግን የሚያውሉ ወንድሞች እንዳሉ እየሰማው ነው፣ እያየንም ነው። ስለሆነም እንግዲህ ይህን የምታደርጉ ሰዎች በእግዚአብሔር ስም ነው የምንለምናችሁ፣ ከዚህ ስራችሁ ተቆጠቡ። ምክንያቱም መቼስ የሀገር ቅርስ ነው ይሄ፣ ለኩላሊት ህመምተኞች የተለገሰ ስራ እስከሆነ ድረስ ሁላችንም ለተገቢው ዓላማ ማዋል አለብን የሚል መልእክት ማስተላለፍ ፈልጋለሁ። ሌላው እንግዲህ ከዓላማውም አንጻር ከመዝሙሩም አንጻር እንድትመለከቱልን በዚሁ አጋጣሚ ጋብዛለሁ። በደንብ share እንድታደርጉ ላልደረሳችሁ ሰዎች በማድረስ ከኩላሊት ማህበሩ ጎን እንድትቆሙ አስተያየቴን መልእክቴን በዚሁ አጋጣሚ ለመለገስ እወዳለሁ። በተረፈ እንግዲህ ያለንበት ዘመን የመከራ ዘመን ነው፣ የችግር ዘመን ነው። ሁላችንም በያለንበት የምናነባበት ዘመን ነው። እግዚአብሔር እንግዲህ የምሕረቱ ስራ ይስራልን፣ ምሕረቱን ይላክልን። ሁላችንም በያለንበት እናልቅስ። የተኛንበት ዘመን ይበቃል። የምናለቅስበት ሰዓት ነው። እግዚአብሔር ከፊታችን የመጣውን መዓት የሰማነውን መቅሰፍት ሁሉ ይሰውረን። ለሀገራችን ለዓለማችን ምሕረቱ ይላክልን። በያላችሁበት በድጋሜ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩ።